ሶልዬ፣ ያለፍክበትን መንገድ እንዴት ታስታውሰዋል?
ከዛ ሲጋራ ስጀምር ደግሞ እኔ ከሮዝማን ነው የጀመርኩት።
ከከባዱ።
ሶስቴ ገስጾ ሲል እነሱ እኔ አላበኝ አላበኝ፣ ልቤ ይደነግጣል። አንድ ደነገጠ፣ ሁለት ልቤ መታ፣ ሶስተኛው ላይ አራተኛው ላይ ሲጮሁ ሰማኋቸው። በኢየሱስ ስም ሲሉ በቃ አሁን እንዘምራለን። በጣም እሱን መልእክት በተመለከተ ሁለት ነገር ነው እግረ መንገዴን የምነግርህ። ያንን ወንድም አንተ በጌታ ካልሆንክ በሕይወት አትኖርም ትሞታለህ ብሎት ነበር። አልቆየም፣ ሞተ። በእውነት ሞተ። ባካረቀ ሞተ። እየጸለይኩ ነው። ጥግ ላይ ነው ያለኸው። ምልክት ይሁን ሸሚዝ ብልጭልጭ ቢጫ ነገር ነው። እጁ ላይ ግን ትንሽ ክር እንደ መልቀቅ ብሏል። ሲል ሸሚዜን ሳየው የኔ ነው። እኔ የዋህ እንደሆነ ያየሁት ያለት እንዳካሄድ እሷ ከፊት ሆነች፣ እኔም ከኋላዋ ሄጄ ቁጭ አልኩኝ ማለት ነው። ሸሚዞቼማ አሁን ጌታን ያመሰግናሉ። ተቆለፉ እኮ በስነ ስርዓት። ሁሌ እኮ ጥያቄ ነበረ። ሁሌ በቃ አንዳንድ የፓርላማ አባል ነው የሚመስሉ።
ከዕለታት አንድ ቀን ጫት፣ ሲጋራ፣ ሐሺሽ፣ መጠጥ በሱሰኝነት በብዙ መከራ በብዙ ትግል ውስጥ የሚያልፍ አንድ ጎበዝ አንድ ወጣት አንድ ቀን ቁጭ ብሎ ጫት ከሚቅምበት ቦታ የሆነች ልጅ እልፍ ስትል አያት። ዝም ብሎ ተከትሎ መንገዷን ሄደ። በምትገባበት ሰዎች ይገባሉ፣ አብሮ ተከትሎ ገባ። አጋጣሚ ሆኖ እሷ የገባችበት ከእሷም ጋር የሚሄዱ ሰዎች የገቡበት ቦታ ቤተ ክርስቲያን ነበርና እዚህ ውስጥ የሞላውን ጫት እዛው ጋር ተፍቶ ተከትሎ ገባ። ዛሬ በዚያው ቤተ ክርስቲያን መጋቢ ሆኖ ያገለግላል። የተወደዳችሁ የዛሬ እንግዳዬ ፓስተር ሶል ነው። ሶልዬ እንኳን ደህና መጣ።
እንኳን ደህና ቆያችሁ።
ሁሉ መልካም?
እግዚአብሔር ይመስገን።
እንግዲህ ተመልካቾቻችን ይሄ እየተከታተላችሁ ያላችሁት በአሜን ቲቪ ተዘጋጅቶ በኤልሻዳይ ቴሌቪዥን ኔትወርክ የሚቀርብላችሁ የእናንተው ፕሮግራም ማን ይናገር ፕሮግራማችን ነው። እግዚአብሔር ያዳናቸው ከጠላቶቻቸውም እጅ ያዳናቸው ይናገሩ እንደሚል እግዚአብሔር ቃል መጽሐፍ ቅዱስ፣ ዛሬ የእግዚአብሔርን ማዳን የእግዚአብሔርን ትድግና የማዳን እጁን ደግሞ ከፓስተር ሶል ጋር ዛሬ የምንጫወት ይሆናል። ሶልዬ፣ ያለፍክበትን መንገድ እንዴት ታስታውሰዋል?
ያለፍኩበት መንገድ በጣም በጣም የሚያስቅ መንገድ ነው። የእግዚአብሔር ቸርነት፣ የእግዚአብሔር ተአምራት፣ እግዚአብሔር ሰውን ከምንም አንስቶ ለክብር ማብቃት የሚችል አምላክ መሆን የሚታይበት፣ ሁለተኛ ዙር ከኢየሱስ ውጪ የሰው ምክር፣ የሰው ንግግር፣ የሰው ቁጣ ሰውን መመለስ የማይችልበት፣ ግን ደግሞ የእግዚአብሔር አንድ ድምፅ የሰውን ሕይወት በቅጽበት መቀየር የሚችልበት እንደሱ አይነት አድርጌ አየዋለሁ። የእኔ የአዲስ ከተማ ልጅ ነኝ። አዲስ ከተማ የተወለድኩት ያደግኩት በአብነትና በሰባተኛ መካከል አዲስ ከተማ የሚባል አካባቢ ነው።
በጣም የአራዶቹ ሰፈር ማለት
እንዴ ምንጩ።
ምንጩ።
ምንጩ። እና በጣም በሚገርም ሁኔታ ግን እዛ ሰፈር በምድሪቱ ላይ በጣም የሚታወቁ ትልልቅ ዘማሪያን፣ ሰባኪያን የዛ አካባቢ ልጆች ናቸው። በጣም ብዙ ናቸው። የሚገርመው ነገር ማለት ነው። እዛ አካባቢ ስትሆን ባለህበት መስክ ጎበዝ ነው የምትሆነው። በጣም ሁሉንም ነገር አይተህ ስትመጣ ወይ ምርጥ አገልጋይ ይወጣሃል፣ ሌባም ስትሆን ከምር ነው ምርጥ ሌባ ደረጃውን የጠበቀ።
ምርጥ ሌባ። ደረጃውን የጠበቀ።
አርቲስትም ሲሆኑ ደግሞ በጣም ጥሩ ጥሩ አርቲስቶች ከዛ ሰፈር የፈለቁ ናቸው። ብዙ ነገር ነው የምታውቀው ከልጅነት ጀምሮ ያለ እንቅስቃሴ። እና የኔም ህይወት ከዚሁ አንዱ ነው። ያደግኩት፣ የኖርኩት፣ ትምህርት የጀመርኩት elementary high school ም every እንቅስቃሴ በዛው በአብነት ሻውል ደማ ትምህርት ቤት፣ ኦሜድላ ትምህርት ቤት፣ ተስፋ ኮከብ ትምህርት ቤት፣ ከፍተኛ አራት ትምህርት ቤት እዛው ዙሪያ ይሽከረከራል ማለት ነው።
እስቲ ቡና እየጠጣህ እናውራ ሶልዬ። እኔ የምልህ አሁን ለመነቃቃት አይደለም ቡና የምንጠጣው፣ እንዲሁ ደስ ስለሚል እንደ culture እንጠጣዋለን። እና ምናልባት አንተን ወደኋላ ልመልስህና ለመነቃቃት ብለህ ትምህርት ጎበዝ ያደርጋል ሲሉ ሰምተህ የጀመርከው የጫት ሱስ መጨረሻ ወስዶ ወስዶ ሩቅ አደረሰ።
አዎ።
እንዴት ጀመርከው?
ጎበዝ ተማሪ ነበርኩ። ያው እዛ አካባቢ የኔ batch ኦች የነበሩ ልጆች በደንብ ያውቃሉ። ጥሩ ተማሪ ነበርኩ። ከዛ በኋላ የሆነ ሰዓት ላይ ልጆች ተዋወቅኩ እና ልጆቹ ልጅ ናቸው፣ ግን ጫት ይቅማሉ። እነሱ አይማሩ እና እኔ ትምህርት ጎበዝ ስለነበርኩኝ የተሻለ ተማሪ ለመሆን የጨዋታቸው ደስ ስለሚለኝና ለውዝ እወዳለሁ። ስለዚህ እነሱ ሲቅሙ እኔ ለውዝ እየበላሁ አነባለሁ። እያነበብኩኝ እነሱ ጫት ሲቅሙ ዝም ብዬ ጥርሴን በመፋቅ፣ በጫት እንጨት ጥርሴን መፋቅ ምናምን ጀመርኩ። እቺ ነገር እኮ ደስ ትላለች፣ በደንብ ታስጠናሃለች ብለው ቀንበጥ ቀንበጧን ቀንበጥ ቀንበጧን ይሰጡኝ ጀመር። ከዛ ተደብቄ እንትኑ ደስ ይላል፣ አነቃቃኝ፣ እያነቃቃኝ በደንብ ሰፊ ሰዓት እንቅልፍ አይወስደኝም። በቃ ማጥናት ምናምን ጀመርኩ። ያው ተደብቄ ነው የማደርገው። አባቴ በጣም የሚፈራ አይነት ሰው ነው። ከኔም ውጭ እኛ ቤት እንዲህ አይነት ልምምድ ውስጥ ያለ ልጅ የለም። ምክንያቱም እኔ መጀመሪያ ተጎድቼበት ስለመጣው ወንድሞቼም በኋላ ላይ እንዳይጎዱበት detail በደንብ አውርቻቸው ነበር። እና ግን የጫት አጀማመሬ እንደሱ ነው። እንደ ቀልድ ጀመርኩት ለማጥናት ብዬ። ከዛ ቀንበጥ ቀንበጧን ከለውዝ ጋር ቀስ እያልኩ ከስኳር ጋር፣ ከዛ መጨረሻ ላይ ብዙም ሳልቆይ ገራባውንም ጀመርኩት ማለት ነው። ወዲያ አደግኩ ማለት ነው። እና ወዲያው progress ኤ ራሱ ፈጣን ነው። ከቀንበጥ ቀንበጥ ወደ ገራባ ያደግኩበት ፍጥነት ራሱ በጣም ከባድ ነው። ከዛ በሱ ሂደት ውስጥ ቀጠልኩ። ከዛ ማንም አያውቅም በጣም፣ ግን አንዳንዴ አይኔ ተለቅ ተለቅ ስለሚል አንተ ልጅ ምን ጀምረሃል ይለኛል አባቴ።
በዛው ላይ ደግሞ ቦግ ይላል።
ቦግ ይላል። ይሄ አይን ቦግ ብሎ ጫት ተጨምሮበት አስበው፣ ምርቃና ተጨምሮበት እና በጣም ነው ቦግ የሚለው። ከዛ ይቆጣኛል አባቴ፣ አንተማ የሆነ ነገር ጀምረሃል ምናምን ይለኛል። እና ቁጡ ነው ትንሽ አባቴ፣ ኃይለኛ ነው። እኔ ምንም አልጀመርኩም እላለሁ። በቃ ግን ቶሎ ነው የምተኛው። ቶሎ ሄድና በቃ ቀጥታ ወደ መኝታ ነው የሚሄደው እና እንዳይ ማለት። ከዛ እየቆየን እየቆየን ስንሄድ ጫቱ ብቻውን ሆኖ አልቀረም። እየተደበቅኩኝ መጠጥ ጀመርኩ እና በቃ ጠላ ቤት መሄድ ጀመርኩ ማለት ነው። ማንም አያውቅም። እና ማጥፊያ ጨውና የባህር ዛፍ ትንሽ የቀላቅላ እኛ አኝከን ነው የምንገባው ወደ ቤት። ከዛ እንደሱ እየጀመርኩኝ እንደውም ይገርማል፣ አንድ በጣም ዱርዬ ልጅ ሰፈር ላይ አለ ማለት ይሄ በእንትኑ በባህሪው ዱርዬ እንደሆነ የሚታወቅ ልጅ ማለት አይቶኝ አንድ ቀን ና አለኝና አንተ ጎበዝ ተማሪ ነህ፣ እዚህ ሰፈር ራሱ ሊጠጣ መጥቶ ምን አባህ ትሰራለህ ብሎ የኮረኮመኝ ኩርኩም ተመልሼ ወደዛ ጠላ ቤት እንዳልሄድ አድርጎኛል። እና እሱ በዛው ቀጥሏል። እኔ ግን እና ያየሁት ነገር ምንድን ነው? ይሄ ቦታ አይመጥንህም እያለ እግዚአብሔር እየተናገረኝ እንደነበር በኋላ ነው understand ያደረኩት ማለት ነው እንጂ እንደዚህ ሁሉ ገጥሞኝ ያውቃል። እና ከዛ በሱ የተጀመረው እየሄደ እየሄደ high school ስማር ደግሞ በደንብ already ቀጥዬበት ረዥም ርቀት አስጓዘኝ ማለት ነው። በኋላ ላይ high school ገባው። በጣም ለውጤት ይጠበቅ ነበር። ሰፈሩ ሁሉ ነው የሚጠብቀኝ። የምፈልገው ውጤት አልመጣም። የምፈልገው ውጤት አልመጣም። የምፈልገው ውጤት አለመምጣቱ ይበልጡኑ በጣም ቁጡ አደረገኝ። ሌሎች ሌሎች family case ከጀርባ አሉ። Late ሆኜ የሰማሁት አንድ መረጃ ነበር እና ስለ ቤተሰብ መካከል አንድ late ሆኜ የሰማሁት አንዳንድ ጉዳይ ረበሸኝ እና ብቸኝነት ምናምን እንዲሰማኝ አድርጓል። ከዛ ብቸኝነቱ ከዛ የውጤት አለመምጣት በደንብ ጠጪ ያደረገኝ ማለት ነው።
ነገሮች ሲደራረቡ ከዛ ውስጥ ለመውጣት።
በቃ ከዛ ውስጥ ለመውጣት በደንብ ጠጪ ያደረገኝ። እዛ አብነት አካባቢ ሄድኩኝና ዝም ብዬ የመኪና ኤሌክትሪክ ስራ ለመልመድ ከአንድ ልጅ ጋር እና አለኝና እዛው ስራ መስራት ጀመርኩ። የዛ አካባቢ ስትሆን ያው እንትን ስራ ትለምዳለህ። ጋራጅ ገባው። ከዛ ጋራጅ ስገባ እሱም ይቀማል፣ እኔም እቅማለሁ፣ አለቃዬም ይቅማል። አብረን ነው ቁጭ ብለን የምንጀብነው። ጠዋት ጀምሮ እስከ ማታ በቃ normally መቃም ጀመርኩ ማለት ነው።
ሁኔታዎችም ሴጣንም አደላደሉ።
ከቤትም ተባረርኩ። በቃ አባቴ በጣም ኃይለኛ ነው። እኔም ነጭናጫነቱ ምናምን ሲል ከእሱ ጋር መስማማት አልቻልንም። አንድ ቀን ሰጥ ብሎት ነው ከዚህ ቤት ውጣ ሲለኝ አንዴ ወጣው።
በአንድ አፍ ነው።
በአንድ አፍ ወጣው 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 እና በጣም ደስ የማይሉ መንገዶችን ተጓዝኩ። በኋላ ላይ አያቴን በጣም ነው የምወዳት። አያቴን በጣም ስለምወዳት እንግዲህ እንትን ቋንቋ ብዙ አይቸግረኝም። ቋንቋ ቶሎ ለምዳለሁ። አፋን ኦሮሞ እችላለሁ፣ አማርኛ እችላለሁ። ለሰላምታ አሁንም ብዙ ቋንቋ እችላለሁ። በኋላ ላይ አያቴ ጋር ሄድኩኝ እና እንትኑ ሱሱም እንትን አለኝና ለምን የምላቀቅበትን መንገድ ስፈልግ አያቴ ጋር ብሄድ አላገኘውም ቢያንስ። እሷን ደግሞ በጣም ስለምወዳት ስትናፍቀኝ ቀጥ ብዬ አያቴ ጋር ሄድኩ። አያቴ ጋር ስሄድ World Vision መስሪያ ቤት ማስታወቂያ አውጥተዋል እና የ assistant facilitator በሚል የስራ መስክ ማስታወቂያ አውጥተዋል ሲሉኝ ገባው። እዛ መስሪያ ቤት ገባው። ወንጌልን ለመጀመሪያ ጊዜ እዛም ሆኜ አይቻልም። እዛ መስሪያ ቤት መቃም አይቻልም፣ መጠጣት አይቻልም። ወንጌል አማኝ ምናምን እንዳልሆንኩ ይታወቃል፣ ግን አይቻልም። እኔ ግን ተደብቄ site ስወጣ ያቺን ጫቷን በዛው አሳደግኳት ማለት ነው በደንብ። አሁን ገንዘብም አገኘዋ፣ ሳንቲምም ስለማገኝ ሌሎችም access ኦች ተፈጠሩ። ጫት የሚበቅልበት አካባቢ ምናምንም እዛ አገኘው። በዛ ውስጥ የሱሴን እየተደበቅኩ ሳስኬድ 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 ብዙ አመት ተጓዝኩ ማለት ነው። So መጨረሻ ላይ ምን ሆንኩኝ? ሳልቅም አይኔ አይከፈትም። ማታም even ስጋ ነክ ነገር መብላት በፊትም እወዳለሁ። Even በጣም ከጫቱ ጋር መዋሃዴን የምታውቀው ምግቡን ስውጠው ጫቱን አብሬው እውጣለሁ እንጂ አልተፋትም። ስለሚያሳዝነኝ ጫቱን አብሬው ነው የምውጠው። ቁርስም ስበላ ውጬው ነው፣ ምሳም ስበላ አብሮ ይዋጣታል እንጂ አይተፋም።
ጠዋት ጀምረህ ነው?
ጠዋት ነው የምጀምረው። በቃ ጠዋት ሲነጋ አሳድራለሁ። ውሃ አድርጌበት ስንት በውሃ እንትን ብዬ አሳድራለሁ። ላስቲክ ውስጥ አድርጌ አሳድረዳ ልክ ስነሳ በቃ እሷን ነክሼ ነው የምነሳው ማለት ነው። በዛ ውስጥ ከዛ ጠጣለሁ። ከዛ ጭሳጭስ ጀመርኩ። ሺሻ፣ ጋንጃ እና drug በቃ already በቃ ተበለሻሸው ማለት ነው።
Drug።
ከዛ ከቤተሰብም ርቄ ስለነበር አሁን የሚቆጣኝም የለም። በቃ እዛ ይሄኛውን ይሄ drug ኡ ምናምን በኋላ ነው የጀመርኩት። ያኔ ጫት ምናምን ብቻ ነው የነበረብኝ፣ ጫትና መጠጧን። በዚህ መሀል World Vision መስሪያ ቤት October 1 ይከበራል። October 1 ይሄ ድርጅቱ የተመሰረተበት ቀን ነው ተብሎ ይከበራል፣ yearly ይከበራል። እና አጋጣሚ የዛ ዓመት አክባሪ ጥያ ADP ነበር፣ እኔ የነበርኩበት ADP ማለት ነው።
የት አካባቢ ማለት ነው?
ጥያ ማለት ወደ ከዚህ 70 ምናምን ኪሎ ሜትር ወደ ቡታጀራ ስትሄድ ጥያ የሚባል ADP አለ። እኔ ደግሞ አጋጣሚ site ኤ አዳዲ ማርያም ምናምን አካባቢ ነበር። አዳዲ ማርያም እዛ አካባቢ ተመድቤ እዛ አካባቢ እሰራለሁ። አዳዲ ማርያም እዛ ዙሪያ ያሉ ቀበሌዎች ምናምን ምናምን እሰራለሁ። በዛ ላይ ደግሞ አያቴም ያለችው እዛው አካባቢ ተሬ የሚባል ከተማ አካባቢ አያቴ ያለች፣ ለቤተሰብም ስለቀረብኩ ለአያቴ እዛው አካባቢ ነው የመደቡኝም፣ ስራውንም ያገኘሁት እዛው ስለሆነ ማለት ነው። ከዛ እዛ አንድ ቀን የ October 1 በሚከበርበት ጊዜ መጋቢ ታምራት ኃይሌ ነው የሚዘምረው። ከዛ ፓስተር ደጀኔ አብርሃም አሁን ወደ ጌታ ሄዷል። እጅግ ነው የምወደው እና ይሄ ሲናገር በጣም ነው የሚያስቅህ። ሲናገር በጣም ስለሚያስቅ ደስ ብሎኝ ሰማሁት ሲሰብክ ማለት ነው። እና ነገ እንዲህ አደርጋለሁ አትበሉ፣ ጌታ ቢፈቅድ በሉ፣ ነገ የእናንተ አይደለም የሚል ቃል ነው የሚያካፍለው እንትኑ ሁሉ። እና የሚናገርበት tone ግን ደስ ይላል። ማንም ሰው እንዲሰማው አድርጎ ነው የሚያወራው። እና አብሬው አገልግዬ አውቃለሁ ከዛ ወዲህ ማለት ነው። እና በጣም ነው የምወደው። እሱ ሰበከ። ከዛ መጋቢ ታምራት እሱ ከሰበከ በኋላ ጊታሩን ይዞ እየዘመረ መጣና እኔና አንድ ልጅ አጠገብ ላጠገብ አለ፣ እኔና አንድ ልጅ አጠገብ ላጠገብ አለን እና መጥቶ በህይወት አታላግጡ አለ። አታላግጡ፣ ይሄ ህይወት ነው። አንተ አገልጋይ ነው የምትሆነው። እድሜህን ሳትፈጅ ጌታን ብትቀበል ይሻልሃል አለ። ልጁን ደግሞ አንተም ጌታን ተቀበል፣ ሴጣን ሊገልህ ነው ብሎት ሄደ። እኔ ከዛ ወዲህም ከዛ በፊትም እሱ ትንቢት ምናምን ሲናገር ገጥሞኝ አያውቅም።
ሲዘምር ብቻ ነው።
ለእኔ እንደዛ ብሎኝ ሄደ። ለልጁም እንደዛ ነው። ከዛ ሁለታችንም ያለት ጌታን ተቀበልንና ስንወጣ back አረገ። እኔ አዋሽ የሚባል ከተማ ሄጄ ጴንጤ አድርገውኛል ልታጠበው ብዬ ስጠጣ አደርኩ። ጠፍቼ ማለት ነው። በኋላ ስጠጣ አደርኩ። ሁለታችንም back አረግን። እኔ ከዛ በኋላ ግን በቃ በጣም ሰይጣን ሊገለኝ እንደፈለገ ብታውቀው ደህንነት ትምህርት ጀመርኩ እና ደህንነት ትምህርት ጀመርኩ።
የት ጀመርክ?
ሌመን መሰረተ ክርስቶስ church። ቅርብ ጊዜ ወደ ጌታ ሄደ መጋቢ ንጉሱ የሚባል ወንድም፣ አጋጣሚ ሆኖ ደህንነት ያስተማሪ ንጉሱ ይባላሉ ሁለቱ። ያኛውም ትውልዱ አዳማ ነው፣ ይሄ ትውልዱ ወንጂ ነው። ግን እዛ ሌመን አስተማሪ ነበር። እዛው አካባቢ ያለ ወንድም ጀመረልኝ ትምህርት። የዛን ቤተሰብ ትዕግስት ግን ልነግርህ አልችልም። ያ ቃል ስሄድ ስሄድ እንደምቅም በደንብ understand ያደርጋል፣ እንደምጠጣም በደንብ understand ያደርጋል። ግን ደግሞ ያስተምረኛል ሳይሰለች ያስተምረኝ እና በኋላ ላይ ግን ነፍሴ የተጨነቀች እንዲሁ መኖር አቃተኝ። በቃ አስጠላኝ። ያን አካባቢ ጥዬ ወጣሁ። ተመልሼ በደንብ back አደረኩ ማለት ነው። ያኔም እኮ የለውም ደህንነት ትምህርት እማራለሁ፣ እሱ ስለሚጨቀጭቀኝ ከዛ እማራለሁ። የሆነ ወረቀት ይሰጠኛል፣ እሱን አነባለሁ። ተመልሼ ደግሞ ሄጄ እጠጣለሁ፣ እቀማለሁ እና በደንብ ትውላለሁ ከትልልቅ ሰዎች ጋር። እዛ የወርልድ ቪዥን መስሪያ ቤት ስትሰራ ከ community ጋር ነው በደንብ የምታሳልፈው። ከዛ ያገኙሃል፣ አብረህ ቁጭ ብለህ እንትን ትላለህ። ከዛ እያልኩ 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 ያን አካባቢ ለቅቄ ወጣሁና አዲስ አበባ ተመለስኩ። አዲስ አበባ ስመለስ ወደ ቤት አልተመለስኩም። ሳንቲም ይዤ ስለነበረ እዛ ውጪ እዛ እንትን እየተከራየው ምናምን ማደር ጀመርኩ ማለት ነው። ከዛ አዲስ አበባ ስገባ ምን ጨመርኩ መሰለ? በፊት ያሌሉብኝን ጫቱ እንዳለ ቀጠለ፣ dose ኡን ጨምሮ ከሌሊት እስከ ሌሊት ሆነ እሱ። ከዛ ሲጋራ ማጨስ ጀመርኩ አዲስ አበባ። እና ለአንዳንድ በተለይ ለቤተሰብ ይሄ ትንግርት ነው የሚሆነው ማለት ነው። እና ሲጋራ ጀመርኩ። ከዛ ሲጋራ ስጀምር ደግሞ እኔ ከሮዝማን ነው የጀመርኩት።
ከከባዱ።
ከከባዱ። እና ከዛ በፊት ደግሞ ያልነገርኩ ነገር ሁሉ family የሚያውቀው ጸበኛ ነኝ። በጣም መጣላት በቃ ነፍሴ ነው። Father ሲገባ አብሮት አለ ስሞታ ተከትሎት ይገባል። ድሮ ተማሪ ሆኜ ነውጠኛ ነኝ እና ቤት father ከስራ ሲገባ የሆነ ሰው ግን ተከትሎት ይገባል። በቃ ስሞታ እና ቤት በቃ እናቴ እሱ እንደ መመራራ ነው እስክትል ድረስ ከዛ ጸበኛ ነበርኩኝ። ከዛ ስወጣ የተጨመረው ሱሱ አለቅጥ በዛ። ከዛ ጋንጃ መሳብ የሆነ ሰዓት ሺሻ ጀመርኩ። ሺሻ ጀመርኩ፣ እንትን አላለኝም። መጨረሻ ላይ ወደ እንትን ሄድኩ ማለት ነው፣ ወደ ጋንጃ በወረቀት እየጠቀለልኩ እሱን መሳብ የጀመርኩ ጊዜ ለየልኝ ማለት ነው። በቃ already ወደ መጥፋቱ ተቃረብኩ። ሰውነቴ ቀስ በቀስ እየሞተ፣ ቁመቴም አጭር ነበር። እንደው ጌታ እኮ ቁመት ሁሉ ጨመረልኝ እና ቁመቴም አጭር ቀጭን፣ በጣም underweight ነበር፣ በጣም ቀጭን ነበርኩ እና በጣም እየከሳው እየከሳው እየመነመንኩ ሄድኩኝ። እዛ አብነት ጋር ነው የምቀማው። ከዛ አንድ ጫት የጉራጌ ጫት የሚሸጥባቸው መደዳ ቤቶች ነበሩ፣ ወደ ፒያሳ ታክሲ መያዣ ሞላ ማሩ ጋር፣ እሱ ጋር መደብ ላይ ቁጭ ብለህ ትቀማለህ። እና አሁን ፈርሰዋል ቤቶች። እዛ ላይ መደብ ላይ ቁጭ ብዬ እየቃምኩ አስጠላኝ። አንዱ እሑድ ከሰዓት አስጠላኝ እና ተነስቼ ምን አደረግኩኝ? Aperitif ጠጣ አለ ወትሮ በቀን ጠጣውና
ተቀላቀለ አልኮል።
ቀላቅዬ ጠጣሁና ከዛ በኋላ ሄጄ ጫት ቤት ቁጭ አልኩ። እየቃምኩኝ ሰዎች እንትን ብለው ይሄዳሉ። እዛ ሲሄዱ አንዷ ልጅ ተከትላቸው ሮጥ ሮጥ እያለች እነሱ ጋር ለመድረስ ትሄዳለች። ይህ ነው የሚሄዱት ብዬ አለወትሮ ተከትያት ሄድኩኝ ልጅቷን ማለት ነው። የት ነው የሚሯሯጡት ምናምን ብዬ በጓሮ በኩል ነው እና መግቢያው የመርካቶ ሰባተኛ አማኑኤል መግቢያው በላይኛው በኩል ከአብነት ወደ አውቶቡስ ተራ ስትሄድ መሀል ላይ ብሌን ሆቴል ጋር ነው የምትገባው። በጀርባ በኩል ደግሞ በሞላ ማሩ ጋር የሆነ ሸለቆ አለች መግቢያ። ሲገቡ ሲሄዱ ከእሷ ጋር እንትን መርቅኛ አለ። መጀመሪያ ጠጥቼ ነበር። ከዛ ደግሞ ጫቱ ቶሎ ቶሎ ነው የቃምኩበት። መርቅኛ አለው። ጅዝብ እንዳልኩኝ ተከተልኳቸውና ሄድኩኝ። አንደኛዋ ልጅ ገንጠል ብላ ስለቀረች እሷ ጋር መድረስ እችላለሁ። እንዳካሄዴ እግዚአብሔር ይመስገን ከኋላ ሄጄ ቃሚ የዋህ እንደሆነ ያየሁት ያለት እንዳካሄደ እሷ ከፊት ሆነች፣ እኔም ከኋላዋ ሄጄ ቁጭ አልኩኝ ማለት ነው።
ውስጥ የነበረውን ጫት በር ላይ
እዛው በሩ ላይ እንትን ብዬ መሀልም ላይ እኮ ሲጋራ ለኩሻለሁ። እሷንም ሳብ ሳብ አደረኩና በኋላ ድምፅ ስሰማ church እንደሆነ ጠረጠርኩ። የሆነ ድምፅ ሰው ያለበት ቦታ እንደሆነ እንትን አልኩና ሲጋራውንም እዛችሁ ከፍ ብዬ ጫቷንም እዛችሁ በር ጋር ስደርስ ፕሮግራም መሪ አንድ ሴት ናት ትትላለች። Okay church ነው አልኩኝና ተፍቼው ገባሁ። እንዳመጣጤ ተፍቼው ጫቱን ከኋላዋ ቁጭ አልኩ። ከኋላዋ ቁጭ አልኩኝ ማለት ነው። ከኋላዋ ቁጭ ብዬ ይመለካል፣ ከበሮ አለ እና እንትን ደግሞ አለ። ይገርምሃል፣ አባቴ 4 ኪሎ ስላሴ ይወስደናል። አማኑኤል ቤተክርስቲያን በልጅነቴ እዛው አዲስ ከተማ መርካቶ አካባቢ አማኑኤል አለ፣ ቶታል አካባቢ እና አማኑኤል ቤተክርስቲያን አድገናል እና እንትን ሃይማኖት አውቃለሁ ማለት ነው። ሃይማኖት አውቃለሁ፣ መጽሐፍ ቅዱስ ይገባኛል። ለማንበብ ጥረት አድርጌ አውቃለሁ። በተለይ World Vision መስሪያ ቤት እያለሁ መጽሐፍ ቅዱስ ለማንበብ Devotion አለ።
Devotion ም ስላለ።
Plus ደግሞ እኔም መጽሐፍ ቅዱስ ሰጠኝ፣ ያ ወንድም ሰጠኝ፣ ንጉሱ ሰጠኝ መጽሐፍ ቅዱስ። ከዛ የእሱን መጽሐፍ ቅዱስ ግን አነበዋለሁ። በኋላ ላይ ግን መጽሐፍ ቅዱስ እንትን እያለ ይመጣ እየሳበኝ ሲመጣ ስመረቅንም መጽሐፍ ቅዱሱን ነው ማነበው፣ መርቅኜም እሱ ነው ማነበው። ደስ ይለኛል። ይሄ በተለይ ታሪክ ምናምን ስለምወድ በፊትም social ነክ ነገር ላይ ስለምወድ ዝም ብዬ እያነበብኩት እየመሰጠኝ አነበዋለሁ። አሁን መጽሐፍ ቅዱስ አውቃለሁ። አባቴ ደግሞ 4 ኪሎ ስላሴ ይወስደናል የሆነ ጊዜ። ከዛ አስኮ እናነግሳለን፣ አማኑኤል ታቦት እናስወጣለን ምናምን እንደሱ አይነት እንትን ውስጥ አድጌያለሁ። እንደገና እሱ ብቻ አይደለም እኮ የክረምት ላይ ያለውን ጾም እኮ እንቆርባለን። ከዛ ጉርምስናው ነው ይዞ ጥፍ ያደረገኝ የሆነ ቦታ ላይ እንጂ አውቃለሁ። ስለዚህ ቢያንስ ጫት ቤት ጫት ይዤ church መግባት እንደሌለብኝ በደንብ አውቃለሁ። ስለዚህ ጫቱን ተፍቼው ያው ከነመርቃና ገባው ማለት ነው። ገባው፣ ሲያመልኩ ደስ ይላል። ብዥ ብሎብኝም ቢሆን እያዩ ከበሮ አለ፣ የሆነ የሚመሳሰል ነገር አገኘው ማለት ነው። የሚመሳሰል ነገር አገኘው፣ ከበሮ አለ፣ ይመለካል። ከዛ አሁን በጣም ወዳጄ ነው መጋቢ ዘማሪ እንዳለ ወልደ ጊዮርጊስ፣ ያኔ ቀጭን ነበር እሱ፣ ቆመ ሊዘምር ማለት ነው። ሊዘምር ቆመ። ከዛ እሱ ቆሞ አንድ አጭር ቀጭን ልጅ ጫት ያስቅመዋል ሴጣን፣ ሊገለው ያንቀዠቅዠዋል። እና እሱ ራሱ አንድ ጊዜ ነግሬው እዛው አንድ church ስለነበረ አውርቼው አንድ interview ላይ አንድ ሰው አሁን deliverance በተለይ በጣም ምድሪቱ ላይ እየዞረ ያገለግላል፣ በዚህ በአገልግሎቴ ካየኋቸው ብሎ አንስቶታል። እና እሱ እያገለገለ አንድ ሰው አለ፣ ቀጭን ነው፣ አጭር ነው። ይህ ሰይጣን በቃ ጫት አስይዞ ያዞረዋል፣ ሊገለው ምናምን ምናምን ብሎ እሱ ይጸልያል። እና ይሄን ሲል ሰምቼዋለሁ። ገስጿል። ሶስቴ ገስጾ ሲል እነሱ እኔ አላበኝ አላበኝ፣ ልቤ ይደነግጣል። አንድ ደነገጠ፣ ሁለት ልቤ መታ፣ ሶስተኛው ላይ አራተኛው ላይ ሲጮሁ ሰማኋቸው በኢየሱስ ስም ሲሉ፣ በቃ አሁን እንዘምራለን ለቆታል። ማን እዚህ አመጣኝ? እሱ ይዘምራል። ሰባተኛ አማኑኤል አምልኮ ከምልህ በላይ በጣም ነው የሚመለከው። አሁንም ያን በጣም በጣም ነው የሚመለከው። በቃ ሰው ወንበር ላይ ወጥቶ ይዘላል። ምን ጉድ ውስጥ ነው የገባው? ከዛ ደስ አለኝ። ይሄ ውስጤ ሐሴት ከረዥም ዓመት በኋላ እንደሱ አይነት ደስታ አየሁ። ከነፍስ የሆነ ማለት ነው። ከነፍስ የሆነ ደስታ ውስጤ ገባ። ደስ አለኝ። ከዛ ሁለት ልጆች መጡ። አንደኛው የአገልጋይ ልጅ ነው፣ እዛው ሰፈር ነው፣ አሁንም ያገለግላል። እሱ መጣና የሚያስተምረኝ ሰው ጋር ውሰደኝ አልኩት። አዲስ ነፍስ ምናምን አልተባለም። ውሰደኝ ስለው ሁለት ሆነው ያዙኝና ንጉሱ ለሚባል ሰው ደህንነት አስተምረው ብሎ።
ፓስተር ንጉሴ።
ፓስተር ንጉሱ አሁን የት ነው ያለው? ገዛ ቱሉ ዲምቱ አማኑኤል church ዋና መጋቢ ነው እና ለሱ ሰጡኝ። ከዛ እሱ አስተማሪ። እሱ ሲያስተምረኝ አስቸግረው ነበር እውነት ለመናገር። Immediately ያለት ያ ጸሎት ከተጸለየ በኋላ ጫት አስጠላኝ፣ ይሄ ጭሳጭሱ አስጠላኝ። ግን ጀማውን እወደዋለሁ። ስለዚህ team ኡ ጋር ግን ተመልሼ ተቀላቀልኩ። ግን አልቀርም፣ ዝም ብዬ ቁጭ እላለሁ። ከዛ አንድ ቀን የምገባበትን ፈልጎ ከዛ ጨዋታው ደስ ሲለኝ ትምህርት እቀራለሁ። ና ብሎ ከጫት ቤት ጠርቶ አስተምሮኝ ሁሉ ያውቃል። እና እንደሱ እያልኩ እንደሱ እያልኩ ደህንነት ትምህርት ተማርኩ። ውሃ ጥምቀት ወሰድኩ። ሰባተኛ መርካቶ አማኑኤል አገልግሎት ትምህርት፣ የደቀ መዝሙር ትምህርት፣ ሁሉንም ትምህርቶች እዛ ተማርኩኝ። በኋላ ላይ ልክ ደቀ መዝሙር ትምህርት ራሱ ነው የሚያስተምረኝ። ልክ ራሱ ሲጀምርልኝ እንትን ሆንኩኝ ማለት ነው፣ serious ሆንኩኝ። የ church ጉዳይ ላይ serious ሆንኩኝ። በዚህ መሀል አንድ ነቢይ ይመጣል ሰባተኛ አማኑኤል church፣ ነቢይ ዳግም የአዳማው ማለት ነው። እሱ ሰባተኛ አማኑኤል ብዙ ጊዜ ተጋብዞ ይመጣ ነበር። አንድ ወንድም አለ፣ ብልጭልጭ ሸሚዝ ለብሰሃል፣ ጥጎኜ አሁን ጸሎት ጀምሬያለሁ፣ አሪፍ ሆኛለሁ በቃ እና ስራ ግን እሰራለሁ፣ አሪፍ ሆኛለሁ፣ በቃ ጸልያለሁ። ከዛ ጥግ ላይ ፊቴን አዙሬ እየጸለይኩ ነው። ፊትህን አዙረህ እየጸለይኩ ነው። ጥግ ላይ ነው ያለኸው። ምልክት ይሁን ሸሚዝ ብልጭልጭ ቢጫ ነገር ነው። እጁ ላይ ግን ትንሽ ክር እንደ መልቀቅ ብሏል። ሸሚዜን ሳየው የኔ ነው። Okay እኔ ነኝ ያልኩኝና እኔ ነኝ እያልክ ነው ና ጸለየልኝ። አገልጋይ እንደመሆን ያለት መልእክት መጣልኝ። እኔ አገልጋይ እኔም ብሎ አገልጋይ፣ ምክንያቱም እኔ ገና ነኛ፣ ገና ብዙ ነገር ነው expect የማደርገው። አገልጋይ ለመሆንም ደግሞ የእግዚአብሔርም ስራ አይመስለኝም። የኔ ብቻ ትጋት የመብቃት የእድሜ የምናምን የብዙ ነገር ጥያቄ ነበረኝ። At that moment እግዚአብሔር ያለት የሱስ ቀንበር ከላይ ሰበረ። ከዛ መንገዴን እግዚአብሔር በሱ መልክ ጀመረው። ሰባተኛ አማኑኤል እዛው የአገልግሎት ትምህርት ተማርኩ። የደቀ መዝሙር ትምህርት፣ የአገልግሎት ትምህርት፣ መጽሐፍ ቅዱስ ጥናት ምናምን እሱ ላይ ደግሞ active ነበርኩ። ምንም አይነት ትምህርት church አለ ከተባለ እኔ አልቀርም፣ እሄዳለሁ፣ እማራለሁ።
እንደሱ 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 እያልኩ የሆነ ጊዜ ጌታ አገልጋይ ትሆናለህ ምናምን ብሎሃል። አንድ team ነበረ እዛው አዲስ ከተማ አካባቢ። By the way የአዲስ ከተማ አካባቢ የተለየው ገጽታ ከሩቅ ስታየውና ውስጡ ስታየው በጣም የተለያየ። መንፈሳዊ ስትሆን የእውነት መንፈሳዊ ነው የምትሆን። ለምሳሌ አሁን እኔ ያደግኩባቸው ህብረቶች አሉ፣ ጸሎት የተማርኩባቸው ህብረቶች አሉ፣ አዳር ሙሉ የጸለይንባቸው ህብረቶች አሉ። በእግራችን መንፈሳዊ ጥማታችን ያኔ በቃ ከዛ ሱስ አይደል የወጣሁት፣ የምንበላው የለንም። በጌታ ፊት 3 ቀን ጾም ጸሎት እንይዛለን። ከዛ ምግቡ የለውም ሲል 4 ቀን እናደርገዋለን። 5 6 ቀን ቢሆን
እጦቱ ነው 6 ቀን የሚያደርሰው።
ጾም ጸሎቱን ያራዝመዋል። ጾም ጸሎቱን ያራዝመዋል። በቃ ዝም ብለህ ትቀጥላለህ ማለት ነው። እንደዛ ሳንበላ ሌሊት ተጉዘን ጠሮ ኮልፌ ጠሮ የሚባል ሰፈር አለ። እዛ በጣም ረዥም እኮ ነው መንገዱ። በእግራችን ሄደን አዳር ጸልየን እንመለሳለን። አልበላንም እኮ ግን የነበረንን ግለት ልነግርህ አልችልም። የነበረን እና የሚያስቁ ገጠመኞች ሁሉ አሉ። አንድ ልጅ የቤት ኪራይ ይከፍልልናል። የቤት ኪራይ ይከፍልልናል ማለት ለምን እንደሚከፍልልን በኋላ ሳስበው ነው የገባኝ። ከመሀላችን ለካ አንዷን ልጅ በጣም ይወዳታል። ለእሷ ሲል ነው ለሁላችንም የሚከፍልልን እና ሁለት ቤት እንዲህ ለሁለት የተከፈለ ሴቶች የሚተኙበት ወንዶች የምንጸልይበትና የምንተኛበት ክፍል አለ። ቤቷ ራሱ ወንዝ ዳር ነው ያለች። እንዲህ ተንጋዳ ወሬ የምታይ ነው የምትመስለው ቤቷ ራሱ ማለት ነው። እና ቤቷ እንዲህ የተንጋደለች ናት። እና የእኔ ድምፅ እንትን ነው ይሄ ልሳን ስናገር ምናምን ድምፅ ያው እንደምታየው ወፍራም እና አከራይዋ ሶል ቀስ ትለኛለች።
ወፍራም ነው።
አይ ልሳን በቁጠባ ሶል ቀስ ትለኛለች። እኔ ስጀምረው በቃ ከዛ ያ ልጅ የቤት ኪራይ ይከፍልልናልና ሊከፍልልን መጥቶ ብር ይዞ መጥቶ ማለት ነው። እኛ ውስጥ እየጸለይ አጋንንት ጣለ።
ራሱ
ውጭ ላይ አጋንንት ጣለ። እናቴ ያኔ አጋንንት እኛ ውስጥ እየጸለይን እኮ ነው፣ ውጭ አጋንንት ጣለ። ከዛ ጸለይን፣ ገሰጽን ገሰጽን፣ አጋንንቱን አስወጣንለት። ሌላ ጊዜ የቤት ኪራይ ብቻ ነው የሚከፍለው። ያለት የምሳችንንም ጨምሯል። ይህንም ያስለቀቅ ነው። ይገርማል። የሚገርም ግለት ውስጥ ገባን። የሚገርም የጸሎት ህይወት ኖረን። የሚገርም fellowship ኦች አሉ የሚያሳድጉ ይሄ መንፈሳዊ መንገድ። እኔ ከእንትን በፊት እንደውም ጥምቀት ሁሉ አምልጦኛል። ይገርማል። ጾም ጸሎት ገብቼ ጥምቀት ሁሉ አምልጦኛል።
ከመጠመቅ በፊት ነው እዚህ አይነት
በቃ እንዲህ አይነት እንትን ውስጥ የገባ ነው። እዚህ ደህንነት እማራለሁ፣ ሲሄድ እዛ ጸልያለሁ። እዚህ ደህንነት እማራለሁ፣ ሲሄድ እዛ ጸልያለሁ። በኋላ ነው የሆነ ጊዜ አለው አለው አለውና ረሃቡ ሲሰለቸ ተመልሼ ወጣውና ጌታ ለአገልግሎት ጠርቶሃል በሚል ነው ወደ እንትኑ የገባሁት፣ ወደ ጸሎቱ የገባሁት። መርካቶ ሸማተራ ገባውና የሀገር ባህል ጥልፍ ስራ ጀመርኩ። በቃ እዛ ሰፈር ስትሆን ስራ ትሰራለህ። ሄድኩኝና ለምን መስራት እኮ እችላለሁ፣ አሁን እኔ በመስራት የጌታ ቅር ይለዋል ምናምን አልኩና ከየሆነ ከ team ኡ ወጣውና ገንጠል ብዬ ስራ ጀመርኩ። እዛ ደግሞ ሌላ challenge፣ እዛ ደግሞ ሰፈሩ ራሱ ያስቸግራል። በቃ ለመንፈሳዊነት ይታገላል። ከዛ ሊከራከሩ የሚመጡ ልጆች አሉ ምናምን ትከራከራለህ። ከዛ አንዳንድ ያልወጣልኝን ነገር እዛ ውስጥ ነው ያገኘሁት። ይገርማል። መንፈሳዊ ነገር ዝም ብለህ ስትጸልይ ቃል ጋብቻ ተደብቀህ ስትኖር ለካ ክፍተትህን አታገኝም።
አታየውም።
አሁን ከተደበቅኩበት የሆነ ጎሬ አሁን ከሱስ ቀጥታ ወደ ጸሎት መጣሁ። ይሄ መንፈሳዊ ሆንኩ ይባላል። መንፈሳዊ እንደሆንኩ ለካ ማሰብ የጀመርኩት የነካኝ ነገር ስለሌለ ነው። አይ በቃ እዛ ውስጥ እንጸልያለን፣ ምንም አትነካካማ፣ ትጸልያለህ፣ ትወጣለህ፣ ምግብ ካለ ትበላለህ፣ ከሌለ ትጾማለህ። ዝም ብለህ መንፈሳዊ የሆነ ቀጠልንና እግዚአብሔር ለካ ያላለቀ ነገር ሊጨርሰው ሸማ ተራ ከተተኝ። After all ሸማ ተራ ገባው። ሸማ ተራ ገባው። ሸማ ተራ ለካ ያለቀቀኝ ኃይለኝነት አለ፣ አልተፈተንኩም። ለካ ህይወትህን ያነበብከውን ጥቅስ የጸለይከውን ጸሎት የምትፈትሽበት ቆንጆ የጦርነት ሜዳ ሆነልኝ ማለት ነው። Okay ለካ እዚህ ጋር ይቀረኛል እያልኩ
የሆኑ ነገሮች ሲነኩ ያልተፈወሱ ነገሮች መገለጥ
በቃ እያሉ መጡ። ለካ ቀርቶ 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 እንደሱ እያልኩ እንደሱ እያልኩ እንደሱ እያልኩ እያልኩ አሁንም ሌላ team ደግሞ አገኘ። ይህም team ደግሞ ኃይለኛ team ነው። ከዛ ይሄኛው team ደግሞ አንድ ልጅ አለ፣ ጓደኛችን ነው። በጣም አንባቢ ነው የሚመስለን አንባቢ ነው የሚለውም በ quote ውስጥ ያዘውና 16 17 ጥቅስ ያውቃል እና እሱ ያንበለብለዋል ጥቅሱ፣ ግን ደግሞ ያልተገራ መዓት ነገር አለው። እኔ አንድ ቀን ጸለይኩ፣ ጌታ ሆይ እንደዚህ ሰውዬ ጥቅስ ገለጥልኝ እንደዚህ ወንድም ብዬ ማለት ነው። ቁጭ ብዬ ማንበብ ስጀምር እኔ 17 አወቅኩ ማለት ነው። አይቶ በቃ ጌታ ሆይ የራስህን ግለጥልኝ እንደሱ መሆኑ ይቅርብኛል። ከዛ የሆነ ሰዓት ላይ ፈተና ገጠመን በሱ ወንድም በኩል። በጣም የማይሆን ክፉ foul ሰራ፣ ደስ የማይል ነገር ውስጥ ገባ። ያ team መበተን ነበረበት። እግዚአብሔር አንድ በቃ መውደቂያ እሱ ጋር ነበር። እሱ እንዲህ ከሆነ ክርስትና የለም ማለት ነው ብዬ ትንሽ ልንሸራተት ትንሽ ተንገዳገድኩና እግዚአብሔር ግን በዛ ውስጥ አስተማረኝ። ለካ ኢየሱስ ንጹሕ ነው። ምንም ፈልገህ ብታገኝ የእምነታችንን ጀማሪና ፈጻሚ አይደለም የሚለው፣ ኢየሱስን ተመልክተን ሩጫችንን በትዕግስት እንሩጥ የሚለው ቃል እሷ ፍንትው ስትል አሃ ወደፊት አልኩኝ። ቀጥታ በዛ ህይወት ውስጥ አለው። Church ሰባተኛ አማኑኤል ሲሄድ ትምህርቱ አለ፣ ጸሎቱ አለ፣ ጉባኤው አለ። እዚህ ስመጣ ደግሞ ያ ህብረት አለ። ከዛ እንደዚሁ እያልኩ ከዛ ደግሞ ሲሄድ ቻሌንጁ አለ፣ ስራው አለ። ከዛ ያንን ስራ እየሰራው የሆነ ሰዓት ላይ ይሄ ማብቂያው የደረሰ አካባቢ ላይ ስራውን እየሰራሁት አስቸኳይ ነው ተብሎ ይሰጠኝና እየሰራው አንድ ጥቅስ ወደ ልቤ ይመጣል። ብድግ አደረግና እሱን ገልጬ ተንበርክኬ መጸለይ እጀምራለሁ። ሌሊት ጸልይና ለነገ ጠዋት የሚደርስ ነው ለካ። ወይኔ ብዬ ደግሞ እንደገና በሱ ውስጥ እያለው እያለው አገልግሎት እስቲ ጸልይልን መባል ጀመርኩ። ማለዳ ጸሎት አለ። መርካቶ ሰባተኛ አማኑኤል በጣም የሚገርም ማለዳ ጸሎት አለ። እሱ ላይ የመጨረሻ ጸሎት ወንድማችን ሰለሞን ይጸልይልናል መባል ተጀመረ። ከዛ ቀስ እያልን ከዛ እነሱ እጅ ሲጭኑ ምናምን ጌታ ሆይ እኔ መቼ ነው ቀን ደርሶልኝ እንደዚህ እጅ የምጭነው ምናምን፣ ከዛ እንትን እያልኩ እንደሱ እየጓጓ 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 ግን church አልቀርም። Just በቃ የተሰጠኝን ስራ እሰራለሁ። ከዛ የማክሰኞ ጸሎት ተጀመረ ከወንድሞች ጋር። እሱንም አሁንም part time ነኝ፣ ስራ እየሰራው ነው። ከዛ የሆነ ሰዓት ላይ ራሱ church ጠሩ።
ለአገልግሎት።
Church ተጠራ። ከዛ የአሁን ፕሬዚዳንታችን የሆነው መጋቢ ጌታሁን ታደሰ በጣም ነው የምወደው። የኢትዮጵያ አማኑኤል ፕሬዚዳንት ነው። አሁን የሆነ ቀን ጠራኝ። እንደዚህ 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 ቤተክርስቲያን ለአገልግሎት አለው ከአዘባ ከሱ እግዚአብሔር ያሳየው ራእይ አለ። ከዛ የሆነ ቦታ ሳገለግል በኋላ ነው የሰማሁትና እሱ ሲያልፍ ለካ ድምፄን ሰምቷል። አሁን ሰባተኛ አማኑኤል ሳይቀበሉኝ ሙሉ ጊዜ ምናምን ሳይጠሩኝ በፊት እኔ እየተጋበዝኩ መስበክ ጀምሬያለሁ። እዚህም ይጠሩኛል፣ እዚያም ይጠሩኛል፣ እዚህም ይጠሩኛል። ከዛ አንድ ቀን ብቻ በህይወቴ የማልረሳ ጠሩኝና እሺ ብትሉ ብትታዘዙ የምድርን በረከት ትበላላችሁ፣ እምቢ ብትሉ ግን ሰይፍ ይበላችኋል የሚል ቃል፣ በቆንጨራ ነው የምትጠሙት ሁሉ በእንደሱ ነው የተጀመረው ማለት ነው። በቃ እያበላሽ አይደለም የምትጀምረው። ግን የአዲስ ከተማ ህዝብ በጣም በጣም መስኪን ህዝብ ነው እና ይህንንም እዛው ህብረት ላይ ተጋብዤ ነው ታግሶ ግን በቃ እየሳትንም እያለን በቃ አሜን እያለን ምናምን አደግን ማለት ነው።
ታግሶ።
እግዚአብሔር ደግ ነው። መጣ ወደዛ ልክ ሙሉ ጊዜ ስሰጥ ወደ ሙሉ ጊዜ ተጠራሁና የተላኩ መሰለ ትግራይ ክልል መሆኒ፣ ማይጨው፣ ራያ ማይጨው እዛ ያለ ማይጨው ያለው church ትንሽ በተንተን ብሎ ነበረ። እሱን መሰብሰብ፣ መሆኒ ያለውን ቅርጽ ማስያዝ፣ መቀሌ እዛ ሶስቱ ቦታዎች ላይ መሀል ላይ ጉደም ምናምን ያሉ ህብረቶች አሉ። እነሱን የማስተባበር ስራ ተሰጥቶኝ 3 ወር ነው 4 ወር እዛ አካባቢ እንድቆይ ተደረገ። በህይወቴ ፈታኝ በቃ አገልግሎትን ጀመርኩት። የሰባተኛ ጦርነቱ አለ፣ ሰባተኛ ጦርነቱ አለ። በጣም ለጸብ የሚጋብዝ ብዙ ነው። አንድ ሰው ነበርና speaker እንዲሰቅልብህና በቃ የሌላ እምነት ተከታይ ነው፣ ድምፅ ይለቅብሃል በዚህ በኩል እና የእሱን speaker አንድ ቀን ወደዛ ገፍቼ ፖሊስ ጠርቶ በቃ ያሳለፍነው መከራ ተው። ሰባተኛ ላይ በቃ ብዙ ነው የሄድነው። After all እኔ ተላኩ ትግራይ፣ እዛ ሄድኩኝ። እዛ ግን ይገርምሃል የነበርኩበት የጫት ቤት ህይወት ትግራይ ላይ ጠቀመኝ። እዛ ከ church back አድርገው ጫት ቤት የገቡ ምናምን ምናምን ልጆች ነበሩ። እነሱን ሄጄ ለማውጣት ለመሰብሰብ እግዚአብሔር በደንብ እድል ሰጠኝ። እግዚአብሔር እድል ሰጠኝ። የማይጨው church ህልውናዋ እንዲኖር እግዚአብሔር ረዳኝ። መሆኒ ላይ ልጆችን አቀናጀው፣ አስተማርኩ፣ ምናምን አጠመቅኩ። አንዳንዶቹን ለጋብቻ አመቻችቼ እኔ ወጣሁ፣ እነሱ ተጋቡ። አሁን የልጅ እናት ምናምን አባት ሆነዋል። ቸርቹን የሚመሩ ምናምን ናቸው። እግዚአብሔር እዛ ረዳኝ። ከትግራይ መልስ ወደ አዲስ አበባ መጣሁ ማለት ነው።
የተወደዳችሁ ተመልካቾቻችን፣ እየተከታተላችሁ ያላችሁት በአሜን ቲቪ ማን ይናገር ፕሮግራማችንን ነው። እንግዲህ የዛሬ እንግዳችን ፓስተር ሶል ከዚህ በስቱዲዮአችን ከኛ ጋር አለ። ምናልባት ቅድም ካነሳነው ሀሳብ ላይ ልመልስና ለተመልካቾች ምናልባት ልታወራቸው ወይንም የሚጠቅም ነገር ይኖራል ብዬ ስለማምን በዚህ ሀሳብ ውስጥ እንድታወራ ፈልጋለሁ። የሱስ ልምምድን አንተ ስትጀምረው ቀንበጥ ቀንበጧን ይቺ ለምለም ለምለሟን የጫት ቀንበጥ እየወሰድክ በጫቷ እየፋክ ያ ጣዕም ወደ ውስጥ እየገባ ቀስ በቀስ ነው አድጎ ወደ ገረባ። እንግዲህ ገረባ ማለት ይሄ ቀንበጡ ወይንም ጥሩ ነገር ተወስዶ የሚጣለው ሁሉ እሱን ወደ መቃም ደረጃ ሲያድግ ተመልክተዋል። እና ሱስ ደግሞ ወስዶ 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 ምን አይነት ውድቀት ውስጥ ከማህበረሰብ እንደሚለይ፣ psychologically ምን ያህል እንደሚጎዳ፣ social life ህን ምን ያህል እንደሚጎዳ፣ አካላዊ ጉዳቱን፣ financial ጉዳቱን ሁሉ በህይወት ውስጥ ተመልክተዋል። አንዳንድ ጊዜ ደግሞ በእግዚአብሔር ቤት ውስጥ እየኖርን ሴጣን ይሄ የኃጢአት ቀንበጥ ቀንበጡን እያለማመደ ቀስ በቀስ ያቺ የኃጢአት ቀንበጥ ወደ ምን እያደገች እየሄደች ነው፣ ምናልባትም ወደ ክህደት እንድንሄድ ሁሉ ሊያደርሰን እንደሚችልና የዘላለም ሕይወታችን ሊያሳጣን ወደሚችል ልምምድ ውስጥ ልናድግ እንችላለን። እና ዛሬ ሴጣንስ መልኩን ቀይሮ ምናልባት ሁሌ ሱሰኞች ላይ ስለሆነ ትኩረት የምናደርገው፣ በቤት ውስጥ እየኖርን በአገልግሎት ውስጥ እየኖርን እንዲህ አይነት የኃጢአት ቀንበጦችን ልምምድ ውስጥ ገና ዳርዳር እያልን ያለን ብንኖር ምን ትላለህ በዚህ ላይ?
በመሰረተ ሀሳብ ደረጃ ኃጢአት ቀድሞም ሲጀመር ከእንትን አልተጀመረም። ይሄ ከድርጊት አልተጀመረም እኮ፣ ምኞት ነው የተበላሸው።
ሀሳብ።
ሀሳብ። ሔዋንን እኮ ቀስ ብሎ እኮ ነው ከዚህ ክፉና ደጉን ከሚለየው ዛፍ አትብሉ አላችሁ አይደል ብሎ ነው የጀመረው። እንትኑ ቀስ ተብላ ነው ያው ምኞት ጸንሳ ኃጢአትን ትወልዳለች። የኃጢአት ደሞዝ ደግሞ ሞት ነው አይደለም የሚለው?
ኃጢአት ደግሞ ካደገች በኋላ ሞትን ነው
ሞትን ነው የሚያመጣው። እና ይሄ ክፉ ነገር ሁልጊዜ ክፉ ነኝ እያለ አይመጣም። ቀስ ብሎ ነው የሚሸረሽረው። እኔ ከእንትኗ ነው ያስጀመረኝ፣ ከቀንበጧ ከምጣፍጠዋ ማለት ነው። ከእሷ ጀመርኩ፣ ወደ ገራባ ሄድኩ። በጣም እኮ አስቀያሚውን ነገር ልንገርህ፣ በእንዲህ አይነት family ውስጥ አድገህ፣ በጣም በሚቆጣ serious የሆነ ቤተሰብ ውስጥ አድገህ ሸሚዝህን በስርዓት መቆለፍ ሲያቅት፣ እሱ ብቻ እኮ አይደለም፣ ላዳ ውስጥ ላዳ 10 ብር ምናምን 20 ብር ለዘበኛ ከፍለህ ላዳ ውስጥ ስትተኛ ድንጋይ ላይ ነው ውጭ አድሬ ያውቃል።
ማደር።
ሰክሬ ድንጋይ እንዲህ ተንተርሼ ማለት ነው። እና ያን ቦታ ሳየው አሁን እዛ አብነት አካባቢ የእናቶች እንጀራ ምናምን እየጋገሩ ምናምን ይሸጡበታል። ቦታ አፍሪካ ብርሃን ትምህርት ቤት የሚባል ነበር እና እሱ ጋር የተከመረ ድንጋይ ላይ ተኝቼ አድሬ ያውቃለሁ። እና ከሰውነት ጎዳና ነው የሚያወጣ እንጂ ሸሚዞቼማ አሁን ጌታን ያመሰግናሉ። ተቆለፉ እኮ በስነ ስርዓት። ሁሌ እኮ ጥያቄ ነበረ። ሁሌ በቃ አንዳንድ የፓርላማ አባል ነው የሚመስሉት ብሎ ሁሌ ጥያቄ አላቸው። እንዲህ ይወጣል በቃ ብሎ ማለት ነው።
ተዛንፎ።
ተዛንፎ እና ከሰውነት ጎዳና ነው የምትወጣው። እንዴ ንጹህ መሆን ኃጢአት ነው የሚመስልህ። ሱሰኝነት ምንም ጥሩ ነገር የለውም። እንትኑ ግን ምንድን ነው የሚሸውድህ መሰለህ? አራድነት ነው የሚመስልህ። ግን ያተረፍኩት ምንድን ነው? ጨጓራዬ አንሰር ደረጃ ደርሷል ተብዬ ነው ጌታ የፈወሰኝ። እያገለገልኩ ነው ጨጓራ ህመም እግዚአብሔር ከላይ ላይ ነቀለው። በጣም አልቦኝ እና አሞኛል ልል ሄጄ ማለት ነው። አንድ church አገልግሎት ተጋብዤ እንትን ሐኪም ቤት ገባሁና ጨጓራ በከፍተኛ ሁኔታ ተጎድቷል፣ እንደውም አንሰር እንደሆነ ያሳያል ምናምን ሲሉኝ በቃ መቆም አልችልም ልል ብዬ ልነግረው ለጋበዘኝ ሰው በቃ ሄጄ ልንገረው ጨዋነቴን ላስመሰክር ማለት ነው። ገና አገልግሎት የጀመርኩበት የግለት ወቅት ስለሆነ በቃ ጨዋ ነኝ፣ እግዚአብሔር ይመስገን አሁንም ጨዋ ነኝ። ብዙ አገልግሎት አላረፍድም፣ አልቀርም።
ምን ይመስል
እናንተ ጋርም ቀርቼ አላውቅም። ግን ያኔ ደግሞ ይብሳል ገና እየጀመርከው ስለሆነ ሄጄ ልንገረው ብዬ ሄድኩኝና በቃ ለምን ቆይ አንድ ቃል እንኳን ተናግሬ ህዝቡን ጸልዩልኝ ብዬ አልወርድም ብዬ መድረክ ላይ ወጣሁ። የሆነ ቃል መናገር ጀመርኩ። የሚገርም ጊዜ ጌታ ሰጠ። ላቤ ግን አለወትሮ የሆነ ሰው እንደ አሞኝ አልነበረ እንደ የወጣሁት ስል ከዛ ጊዜ ጀምሮ የለም የለም የለም። ባይደርስልኝስ ጌታ ኦፕራሲዮን ተደረግ ተቆርጦ ይውጣ ምናምን እኮ የተባልኩት። እኔ የሚገርም ነገር ይሄ ጥቁር ነበር ማዲያት እንደዚህ ጥቁር በደንብ የሚጠቁር ማለት ነው። የድሮ ፎቶ የምታየው ከነቅጥነቴ ይሄ ጠቁሮ እኮ የብሔር ብሔረሰቦች ቀን እኔ ፊት ላይ የሚከበር ነበር የሚመስለው የከለሩ ብዛት ማለት ነው። እግዚአብሔር ነው መልኬን የመለሰው እንጂ ሁሉ ነገር ነበር ያበለሻሽ። የዚህኛው ግን ችግሩ ምንድን ነው? በደግሞ church ውስጥ ሆነ የምትለማመደው ልምምድ ክፋቱ ምንድን ነው? ያየሁት እኔ በተሞክሮ ኪሎ ያው ነው፣ መልክህም ያው ነው። እንትን ግን ሞገስ ታጣል። ሰው ብቻ ትሆናል። ክብሩን ነው የሚወስድብህ። Presence ኡን ከላይ ላይ ያነሳና ከሰው ልብ ነው ቀስ ብሎ ነቅሎ የሚያወጣ። የውስጥ ልምምድ ክፋቱ እሱ ነው። ያኛው ለጸሎትም እኮ ይመቻል። ይሄ ወደ ውጭ ወጥተህ ያልከው በቃ እንትን አዲስ ከተማ እንደውም አንዱ የምወደው በቃ back ሲያደርግ ልጁ ይታወቃል። ብብቶ ስር ጫት ይዞ የከሌ ልጅ back አድርጓል እስቲ ጸልዩለት ይባላል። ይሄኛው ግን church ውስጥ ሆነ የምትሆነው ግን የሚታወቀው ቆይቶ ነው። ከላይ ላይ ሞገስ ጠፍቶ ህልውና ጠፍቶ ያ የተከበርክ መድረክ ላይ ስትቆም አጋንንትን የምታስደነግጥ ሰውዬ፣ ሰው ሁሉ ሲያይህ እላይ ላይ ያለውን የእግዚአብሔርን ጸጋና ሞገስ ያከብርልህ የነበረ ሰውዬ ሰው ብቻ ትሆንና ከሰው ልብ ነው ቀስ እያለ ክብርህን እያወረደ ክብርህን እያወረደ ክብርህን እያወረደ ያኛው ይገልሃል፣ ይሄኛው ግን በቁምህ ይገልሃል። የእግዚአብሔርን presence ከማጣት እኮ መሞት ይሻላል። የእውነት ማለት ነው። ብዙ ሰዎች ያው የተለያየ ስለ ሰዎችን ስናነሳ ብዙ ሰዎች የተለያየ አመለካከት ይኖራቸዋል። እኔ እንትናን ወደው ነበር፣ ማነው ወንጌላዊ አለምነህ ጀንበሩ በጣም ነበር ጸልዮልኝ፣ መሀል አጥቢያ ሚኬሲ church ያገለገለ ጊዜ እዛ አብነት አካባቢ ጸልዮልኛል። እና እሱ ሲናገር ከሰማኋቸው ነገሮች አንዱ በጣም አእምሮዬ ውስጥ ልቤ ውስጥ የቀረው ኃጢአት ስትሰራ እንትን ኪሎ አይደለም የሚቀንሰው፣ ክብርህ ነው ከላይ ላይ የሚገፈፈው፣ ሰው ብቻ ነው የምትሆነው የምትል ንግግር ተናግረው ነበር። እና funny ነገር አድርጎኛል። እንደ ሰው ትደክማለህ። በህይወት ላይ የሚያልፉ መንገዶች ሊያደክሙ ይችላሉ። ግን ደፋር ኃጢአተኛ መሆን ግን ልክ አይደለም።
በኃጢአት ጸንተው መቀጠል ከባድ ነው።
ደፋር ይሄ it's okay ምናምን እያልክ ዝም ብለህ ነው ከላይ ላይ እየገፈፈ ይሄ እንትን እየለቀቀ ክብሩ እየለቀቀ እንዴ ፊሽ ቀላል እኮ አይደለም። በጣም እኮ የምናከብራቸው ቁጭ ብድግ ያስባሉን ሰዎች፣ ሲያገለግሉ በቅንነት የሰማናቸው ሰዎች እኮ የሆነ ጊዜ ጠፍተውብን፣ ሰሞኑን አገልጋዮችን ባለሁበት እዛ ቤቴል አጥቢያ ላይ የእግዚአብሔርን ክብር ማስቀጠል የሚል actually ሀሳቡን አንድ ሰው ነው መተህ church ስጥልን ትምህርት ለአገልጋዮች ያለኝ እና 14 ዓመት ምናምን ስሰብክ ያገኛል እና ግራ ገባውና እንዴት ነው 14 ዓመት ግን ዝም ብሎ እንዲህ እየጋሉ መቀጠል የሚቻለው? እና ለእኛ church አገልጋዮች ስልጠና ስጥልኛል። Okay አልኩ ነው ቁጭ ብዬ መዘጋጀት ጀመርኩ። ወደኋላ ራሴን አየሁ። ከእግዚአብሔር ምሕረት በስተቀር ምንም አላገኘሁም። ግን የህይወት principle ኤን ግን አውቀዋለሁ። እና መጽሐፍ ቅዱስ ግን ምን ይላል ስለዚህ ጉዳይ? ማስቀጠል ይቻላል የእግዚአብሔርን ክብር? እነ ጳውሎስ እንዴት አስቀጠሉት? እነ ጳውሎስ እኮ እየሞተ እየሞተ መጽሐፌን አምጣልኝ ይላል። በርኖስ እየሞትክ ታነባለህ።
መጨረሻ የህይወት ምዕራፍ ላይ
ሰውየው እኮ ከዚህ በኋላ እኔ ልሞት ነው፣ ሩጫ ጨርሻለሁ ምናምን እያለ ለካ ሰውየው ለአገልግሎት አያነብም፣ ለህይወት ነው የሚያነበው። ማንበብ ሱሱም ነው። በአምጣልኝ መጽሐፍ ምን ትላለህ? በቃ ከዚህ በኋላ እንደውም ኑዛዜ ምናምን ነው እንጂ ከዛ ለካ ለመቀጠል ምንድን ነው ማድረግ ያለብህ? አንደኛው ህይወትህን መጠበቅ ነው። ህይወትህን የማትጠብቅ ከሆነ፣ እግዚአብሔርን የማትፈራ ከሆነ የሆነ ቀን አገልግሎትህና ክብርህ አብሮ አይዘልቅም። በየቀኑ የምትኖረው ህይወት አይደል ክርስትና። ስለዚህ ይሄኛው ደግሞ ቀስ እያለ ነው እያመነመነህ የሚሄደው። It's normal እያልክ ስትደግመው፣ it's normal እያልክ ስትደግመው፣ ቀንበጧ ስትጥምህ፣ ከዛ ወደ ገራባው ታድጋለህ። Normal ትሆናለህ ማለት ነው። በቃ ብለህ ይፋዊ ትሆናለህ። ያኔ ለማይረባ አእምሮ ታልፈህ ተሰጥተሃል ማለት ነው። ከዛ በኋላ ማነው የሚሰማ? ከዛ ማነው የሚሰማ? እግዚአብሔር እንትኑን ነው የሰጠን። እኔ እግዚአብሔርን ምሕረት የማመሰግነው እግዚአብሔር ማርከኝ የምለው ሰው ስለሚሰማ፣ ጆሮውን ስለሚሰጥህ፣ ይሄ እግዚአብሔር የምህረት ውጤት ነው። ግን ደግሞ ህይወትህንም መጠበቅ አለብህ።
እግዚአብሔር ይባርክ ፓስተር ሶል። በጣም ትልቅ ሀሳቦች ነው እያነሳህልን ያለ ነው። በምስክርነት ውስጥ ትልልቅ ትምህርቶችን እግዚአብሔር እንግዲህ እኛንም እያስተማረን ተመልካቾቻችንም እየተጠቀሙ እንደሆነ አምናለሁ። ወደኋላ ልመልስህ ነው እና መጀመሪያ ስናወራ የነበረበት ጊዜ ላይ አንዳንድ ጊዜ እግዚአብሔር ሲናገረን፣ እግዚአብሔር በመንፈሱ ይናገራል፣ በሰዎች ይናገራል፣ በህልም፣ በራእይ፣ በቃሉ በኩልም ይናገራል። መልእክቶች በዛ መንገድ ወደኛ ይመጣሉ። እግዚአብሔር ድምፅ በተለያየ መንገድ ወደኛ ይመጣል እና በፓስተር ታምራት ኃይሌ፣ በዘማሪም ፓስተርም ታምራት ኃይሌ መልእክት መጥቶልህ እንደነበር ነገርከን እና ምናልባት ያን የእግዚአብሔርን ድምፅ በዛው መንፈስ ተቀብለኸው ነበር። Back ብታደርግም ደግሞ መልእክቱ አብሮህ ነበርና ለመመለስ እድል ሰጥቶሃል እና ስለዛኛው ወንድም ደግሞ ላነሳልህ እፈልጋለሁ።
እንደውም ጥሩ ነገር
አብሮህ መልእክት የሰማም ሌላ ወንድም ነበርና ስለሱ እዛው ላይ አቋርጠነዋልና ምን ሆነ መጨረሻው?
በጣም እሱም መልእክት በተመለከተ ሁለት ነገር ነው እግረ መንገድ የምነግርህ። ያንን ወንድም አንተ በጌታ ካልሆንክ በሕይወት አትኖርም ትሞታለህ ብሎት ነበር። አልቆየም፣ ሞተ። በእውነት ሞተ። Back አረገ፣ ሞተ። እኔ ደግሞ ጠጥቼ ሞቅ ሲለኝ ያ የእሱ መዝሙሮች እዛ ወርልድ ቪዥን ሆነ ወደድክም ጠላህም መዝሙር ትሰማል። ምክንያቱም ክርስቲያኖች ናቸው አካባቢውም ላይ ምናምን ያሉት። የተከስተ መዝሙሮች ያኔ ሰማቸው ነበር በጣም። እና ሁለት ባልና ሚስቶች አቤቱ ምሕረት በእኔ ላይ እጅጉን ገኗል የሚል አንድ የሚገርም መዝሙር ነበራቸው እና የእነሱን መዝሙር እሰማው ነበር ብዙ ጊዜ ሳልፍ፣ ወደ ቢሮ ሳልፍ መዝሙሮቹን እሰማቸው ነበር። እና ያኔ የነ ሸዋዬ ዳምጤ መዝሙሮች፣ የነ ዘማሪ ሸዋዬ ዳምጤ መዝሙሮች፣ የነ ፓስተር ታምራት ኃይሌ መዝሙሮች፣ ተከስተ መዝሙር በጣም ነው የምወደው። እውነት ለመናገር የተከስተ መዝሙሮች በጣም ነው የምወዳቸው እና ጌታ ኢየሱስ ተኝቶበት የነ ምህረት ይተፋ እነሱ መዝሙሮች ይደመጡ ነበር በጣም። ወደ እንትኔ ይመጣሉ። በደንብ የምወዳቸው፣ በደስታም ነው የምሰማቸው። ሰርግ ምናምንም ሲሄድ መዝሙር ስለሆነ ያለው ትዘምራለህ አብረህ። መዝሙሮቹ ቀድሞ ገዝተው ሸርሽረውኛል። So መዝሙሮቹ ትዝ ይሉኝና እኔ ግን ሰው ነኝ እላለሁ፣ አለቅሳለሁ። ሰክረህ ታለቅሳለህ መዝሙር ትዝ ብሎ። ያኛው ልጅ ሞተ። ይገርማል፣ እዛው ነው የሞተው። እኔ እግዚአብሔር እድል ሰጠኝ፣ ማረኝ። እሱ ብቻ አይደለም፣ በእኔ እድሜ አብሮኝ ጫት ይቅም የነበረ ልጅ አብነት አካባቢ እዛ አበደ። አሁን የሞተ ይመስለኛል። እኔ ራሴ ለአገልግሎት ወደዛ አካባቢ ሲሄድ ቤቴም እዛው አካባቢ ስለነበር አንድ ብር ስጠኝ ምናምን ይለኝ ነበር። ከዚህ ነው እግዚአብሔር የነጠለኝ፣ ከዚህ ነው እግዚአብሔር ምሕረቱን ያገነነልኝ። ያኔ የመጣው መልእክት፣ ያኔ እሱ የነገረኝ ነገር እንትን ሁሉ አይኔ ላይ ይመጣል። ይሄ ጊታሩን ይዞ የሚንቀሳቀሰው እንቅስቃሴ አይኔ ላይ ይመጣል እና እሱ እንትን ይዞኝ ሄዷል። ልክ እንዳለው ያኛው ልጅ ሞተ፣ አንተ ቶሎ ጌታን ተቀበል፣ አንተ አገልጋይ በቃ እግዚአብሔር ነው የምታገለግለው ምናምን ብሎኝ እኮ ነው የሄደው።
ከዛ በኋላ ግን በአገልግሎት መንገድ ከፓስተር ታምራት ጋር ተገናኝታችሁ?
አግኝቼው አላውቅም።
እንግዲህ በዚህ አጋጣሚ እየተመለከተን ከሆነ
እንደምወደው።
ጌታ የተባረከ ይሁን። እኔ ፓስተር ሶል እንግዲህ ቆይታችንን ከማብቃታችን ቀድሞ ስለ ባለቤትህ እህት ዘማሪ ምስራቅ አንድ መዝሙሯን እያየው ነበረ እና መምህሩ፣ አዎ፣ በጣም ደስ የሚል ዝማሬን እንግዲህ ወደ ህዝብ አምጥታለች ከጌታ ተቀብላ።
መምህሩ።
በአሜን ፋሚሊ ፕሮግራማችን ወደፊት አብራችሁ ደግሞ እንግዶች ሆናችሁ በጣም ብዙ ምስክሮችን በትዳራችሁ ስለማቅ
ሁለት ልጆችም አሉ።
ሁለት ልጆችም አሉ። ስለዚህ አንድ ላይ ሆናችሁ በአሜን ፋሚሊ ፕሮግራም እዚህ በአሜን ቲቪ ተጋብዛችሁ እንግዶች እንደምትሆኑ ተስፋ አድርጋለሁ። እናንተም ፍቃዳችሁ እንደሚሆን አምናለሁ።
በደስታ።
በጣም ብዙ ምስክርነት በትዳራችሁ እንዳለ አውቃለሁ። እንግዲህ ልትባርክ የምትፈልጋቸውን ባለቤትን ጨምሮ እድል ልስጥህ እና ከዛ በኋላ ደግሞ ስለ ኢየሱስ እናውራ ብለን አሜን ቲቪ በዚህ ጊዜ ያሉትን 3 ወራት ተከታታይ ስለ ኢየሱስ እያወራን ያለንበት ፕሮግራምም አለን እና ስለዚህ ስለ አዳነን ጌታ ማለት ከጫት፣ ከሲጋራ፣ ከሐሺሽ፣ ከመጠጥ፣ ከአጋንንት እስራት ብቻ አይደለም ነፃ የሆንነው። ኃጢአት ከሚባለው ከባድ ደዌ፣ የዘላለም ሞት ፍጻሜያችንን ሁሉ ከሚያበላሽ ደዌ የተፈወስንበት፣ ነፃ የወጣንበት ክርስቶስ ኢየሱስ ነውና በምድር መባረክ ብቻ ሳይሆን በዘላለም ሕይወትም ደግሞ የባረከን፣ የዘላለም ሕይወትን የሰጠን፣ ዋጋችንን ዕዳችንን በመስቀል ላይ ብቻውን ስለከፈለ ስለ ክርስቶስ ኢየሱስ የምንናገርበትም ጊዜ እንደመሆኑ በዚህ በማን ይናገር ስለ ኢየሱስ የምትለውን ነገር ለሌሎችም እንዲደርስ የምትፈልገውን መልእክት እድል ልስጥህና በዚያው ፕሮግራማችን እናበቃል።
Thank you ማለት የምፈልገው እግዚአብሔር ደግ አምላክ ከምንም አንስቶ አገልጋይ የሚያደርግ ለክብር ማብቃት የሚችል እግዚአብሔር አለ። እኔ ምንም በቃ ምንም ጌታ እውነት ፍቅር ኢየሱስ ሳላቀው ይከተለኝ ነበር።
አሜን።
ሳይገባኝ መንገዶቼ ብዙ ብዙ የሞት መንገዶችን ነው ያለፍኩት። እውነት ስነግርህ መቆሜ ነው የሚገርመኝ። So በዚህ ሁሉ መንገድ ከኔ ጋር የነበረው ጌታ ነው።
አሜን።
እግዚአብሔርን እንዴት ብዬ እንደማመሰግነው እውነት ስነግርህ ህይወት ምስጋና ይሄ እግዚአብሔርን የእውነት የሚገልጹልኝ መዝሙሮች ሳገኝ አንዳንድ የአገልግሎት ሄጄ እግዚአብሔርን ሲያሳዩኝ እምባዬ ይመጣና እንትን ሁሉ የሚበላሽ ይመስለኛል። አይኔ ነው ድፍርስርስ የሚለው። ጌታን እንዲህ ነው የምለው፣ እወድሃለሁ፣ በቃ ተቀበልከኝ፣ በቃ ይሄን ሰው ተቀበለ ጌታ። So ሳላቀው ያቀኝ ነበር። እኔ በጣም ዝርክርክ በሆንኩበት ጊዜ እሱ ተጠንቅቆልኝ ነበር። እኔ በወደቅኩ ጊዜ እሱ ይደግፈኝ ነበር። ሁሌ ከኔ ጋር አለ። ስለዚህ ጌታን እወድሃለሁ እለዋለሁ። ሚስቴ ምስሪ፣ ባለቤቴ፣ ልጆቼ እናት፣ በጣም የምወዳት። የሚገርምህ እሷ ባለቤቴ ባትሆን ኖሮ ይህንን መንገድ እመጣው ይሆን አልፈው ይሆን? ብዙ challenge ኦችን አልፈን የመጣ ነው። በጣም ጌታን ትወዳለች። እውነት ለመናገር በጣም ጌታን ትወዳለች እና የማትወደውን ተክለ ቁመና ሁሉ ነው የተቀበለችው። እሷ ቀጭኗ እንዳትወድ፣ ቀጭን አይመቻትም። እና ጌታ ግን ደግሞ ይናገራት ነበር ለካ ለእኔ በኋላ ለስውር ነገር ነበር።
አወፍረዋለሁ ነው ወይ?
በቃ ከዛ በኋላ ነው የወፈርኩላት ማለት እሷ ጋር ገብቼ እና ጌታ ጸሎትን ይሰማ የለ፣ 56 ኪሎ ሆኜ ያገባችን በ2 ወሩ 72 ኪሎ ሆንኩላት። እግዚአብሔር ይመስገን። እና እሷን እግዚአብሔር ሰጠኝ እና በጣም smart ናት። አገልግሎት ከተባለ የሚከፈለውን ዋጋ ሁሉ ትከፍላለች። እኔ አገልግሎት ብዙ ነው የምንቀሳቀሰው፣ ክፍለ ሀገርም ከተማ ውስጥም ምናምን በጣም ነው የምሄደው እና በዚህ ሁሉ ጊዜ በቃ የልጆቼ እናትም አባትም ትሆናለች። አንዳንዴ የእኔ አገልግሎት እንዳይጎዳ እሷ ረዥሙን ርቀት እና ለምን ዋጋ እንደምትከፍል ገብቷታል። So በጣም እሷን በጣም እግዚአብሔር ይባርክሽ ማለት ፈልጋለሁ። በተረፈ ግን እነ መጋቢ ንጉሱን፣ ንጉሱ የሌመኑ ወደ ጌታ ሄደዋል። ልጆቹን፣ ባለቤቱ ብዙ መንገድ ስላለ እዛ ውስጥ ማለት ነው እና እንደምወዳቸው ልነግራቸው ፈልጋለሁ። ኢየሱስ ሕይወት ነው። ኢየሱስ ሰውን ይወዳል ሲባል የእውነት ይወዳል። የሚወደው ግን ሱሰኛውንም ነው፣ የሰው የገፋው። ይሄ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ለድሆች የምስራችን ወንጌል እሰብክ ዘንድ ቀብቶኛል፣ ለወደቁ መነሳትን፣ ላዘኑ መጽናናትን፣ የተወደደችውን የጌታን ዓመት እሰብክ ዘንድ። ኢየሱስ የተሰበሩትን ሊጠግን ዋጋ ከፍሏል። ኢየሱስ ከውድቀት ሰዎችን ሊያነሳ ነው የሞተው። ለምን ሞተ ኢየሱስ? ለኃጢአተኞች ነው የሞተው። ለባለመድኃኒቶች አልመጣሁም አለ ጌታ። አይ የጨዋዎች ብቻ ቢሆን ኖሮ እኛን ምን ይውጠን ነበር? ኢየሱስ የሆነ በቃ ፕሮቶኮላቸውን ለጠበቁ ሰዎች ብቻ ዋጋ የከፈለ ቢሆን ኖሮ እኔ እኮ እንትን ማንም አያስታውሰኝም ነበር። እውነት ስነግርህ ማንም ትዝ ልለው የማልችልበት ሁኔታ ነበር ያለው። ኢየሱስ ግን ይወዳችኋል። እኔን ከዚህ ካወጣ ያውም እኮ within a second ማለት ነው፣ የሆነ ደቂቃ ላይ በቃ አንድ ሰው አለ፣ ኢየሱስ ተጠራ፣ ከዛስ በቃ ሶስቴ ተገሰጸልኝ፣ ይኸው ሰው ሆንኩኝ። እንትን የተቀየረ ማለት ነው። የአንዳንድ ጉዳይ ማብቂያው የሆነ ቀን ብቻ ነው። ብዙ ቀን የሚፈጅ አይደለም። የኢየሱስ ስም ከኃጢአት ሁሉ ያድናል። የኢየሱስ ስም ከዘላለም ሞት ያድናል። ኢየሱስ ያድናል ሲባል ከኃጢአት ያድናል፣ ከዘላለም ሞት ያድናል፣ ከበሽታም ያድናል፣ ከዘመናት ስቃይም ያድናል። ኢየሱስን የያዘ ሰው ተስፋም አይቆርጥም፣ ተስፋም አይቆረጥበትም። ስለዚህ እኔ በውድቀት ውስጥ ያላችሁ፣ ሱስ እንደ ቀልድ ከቀንበጧ ጀምራችሁ ቅርንጫፉ ጋር የደረሳችሁ ማለት ነው። እንደው በቃ እንጨት መቃም የጀመራችሁ ሰዎች እንኳን ብትኖሩ፣ እኔ ወደ ገራባው ነው የተጠጋሁት። እንጨት ሁሉ የጀመራችሁ ካላችሁ ኢየሱስ ይወዳችኋል። እሱ ዛሬም ሊቀበላችሁ እጁ ሰፊ ነው። ሰዎችን ሁሉ ሊያድን ኢየሱስ ክርስቶስ ሞተ። ስለዚህ መዳን በኢየሱስ ብቻ ነው። ስለዚህ ኢየሱስ አዳኝ ነው። የዘላለም ሕይወት ያለው በኢየሱስ ብቻ ነው። ምክንያቱም ሕይወት እዚህ ምድር ላይ አያበቃም። ሕይወት እዚህ ምድር ላይ አያበቃም። ዘላለም የሚባል ነገር አለ። ዘላለም ውስጥ ደግሞ ሁለት መንገድ ነው ያለው። ወይ የዘላለም ሞት ነው፣ ወይ የዘላለም ሕይወት ነው። የዘላለም ሞት እንዳንሞት ኢየሱስ አንድ ጊዜ ሞቶልናል። ወደ ሞተላችሁ ወደ ኢየሱስ ብትቀርቡ ከዚህ ከተስፋ ከተቆረጠባችሁ ሕይወት ነፃ ትወጣላችሁ። የዘላለምም ሕይወት ታገኛላችሁ። በምድር ላይ የደስታ ኑሮ ትገፋላችሁ። ለሁለቱም ኢየሱስ ያስፈልጋል። በምድር ላይ በደስታ እንደ confident full ሆኖ ለመኖር፣ የእውነትን ኑሮ ለመኖር፣ የእውነትን ደስታ ለማጣጣም ኢየሱስ ያስፈልጋል። የዘላለም ሕይወት ለመኖር ዋስትናችን ኢየሱስ ነው። እግዚአብሔር ይባርካል።
አንተንም እግዚአብሔር ይባርክ መጋቢ ሶል። እንግዲህ የተወደዳችሁ ተመልካቾቻችን ፕሮግራማችን ይህን ይመስል ነበረ። ክርስቶስ ይወዳችኋል። መዳን በክርስቶስ ነው። ኢየሱስ ክርስቶስ የዘላለም ሕይወት ተስፋችን ነው። መዳን በክርስቶስ ብቻ ነው። አሜን ቲቪ የወንጌል ድምፅ ነው። ምናልባት ይህን ፕሮግራም በተለያየ ቦታ ሆናችሁ እየሰማችሁ ያላችሁ ቅዱሳን ለተስፋ የቆረጠችሁባቸው ሰዎች በስራችሁ በዙሪያችሁ ቢኖሩ ተስፋ የሚሆን ጌታ አለ። እኔና ወንድሜን መጋቢ ሶልን ከዚያ ሕይወት ከዚያ ጨለማ ያወጣን፣ በምድር ብቻ ሳይሆን ደግሞ በዘላለም ሕይወትም የባረከን ልጁ ክርስቶስ ኢየሱስ፣ የእግዚአብሔር ልጅ ኢየሱስ ክርስቶስ ከዘላለም ሞትና ፍርድ ከሲኦልም ባርነት ከአጋንንት እስራት ነፃ ያወጣል። ኢየሱስ ክርስቶስ ይወዳችኋል። ኢየሱስ ክርስቶስ ያድናል። አሜን የወንጌል ድምፅ ነው። እግዚአብሔር ዘመናችሁን ይባርክ። ሰላም።